Hi፣ መንሱር እባላለሁ። ይሄን 10 15 ዓመት ከ10 ሚሊዮን ብር በላይ አትርፌያለሁ፣ ምንም ነገር ሳልሰራ።
የፈለገ ሀብታም እንሆን ከሰከንድ በኋላ በህይወት ምን እንደሚፈጠር አታውቅም። ያገኘውን ገንዘብ ያገኘውን ምርጥን ነገር ብልጥ ሁን። እዚህ ሀገር ላይ ልታይ ልታይ ብሎ አይጠቅምም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የጄ ሪአክሽን ቤተሰቦች እንዴት ናችሁልን? ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይድረስ ለመንሱር ጀማል ይላል። እንግዲህ እስከ መጨረሻው ድረስ የምትከታተሉ ከሆነ የምታየው ነው የሚሆነው። እንዲሁም ሌሎች ምርጥና አስተማሪ ቪዲዮዎች አሉ። ታዲያ ቪዲዮን እንደተለመደው like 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 በማድረግ እንዲሁም ለቻናላችን አዲስ ከሆናችሁ ደግሞ subscribe እያደረጋችሁ ይህ ቪዲዮ እንዲዳረስ ደግሞ share በማድረግ ቪዲዮን እንዲጀምሩ ጋብዛለሁ። በቀጥታ ወደ ቪዲዮ።
الذي جعل لكم الأرض فراشا والسماء بناء وأنزل من السماء ماء فأخرج به من الثمرات رزقا لكم فلا تجعلوا لله أندادا وأنتم تعلمون.
ማሻአላህ ማሻአላህ ማሻአላህ፣ እጅግ በጣም የሚያምር ድምፅ ነው ያለው። እንግዲህ የስራ ቦታው ላይ ጅብሰን ስራ በመስራት ነው የወንድማችን የተሰማራው። ስራ ቦታ ላይ በመሆን እንግዲህ ቁርአን እየቀራ ቪዲዮዎችን ቲክቶክ ላይ ብዙ ጊዜ ይለቃልና ማሻአላህ እጅግ በጣም የሚያምር ድምፅ ነው ያለው። እንግዲህ እሱን ማግኘት የምትፈልጉ፣ በጅብሰን ማሰራት የምትፈልጉ የእሱ account ነው። እንዲሁም እዚህ ጋር የምታዩት ስልክ ቁጥርም የእሱ ነው። እኔ በጣም ስላስደሰተኝ ነው በስራ ቦታ ላይ ሆኖ እንደዚህ በአማረ ድምፅ ቁርአንን እየቀሩ ስራ መስራት እጅግ በጣም ያስደስታል። ማሻአላህ።
ሚስት፣ ምርጥ ሚስት ዛሬ እናስተዋውቃችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሐኒፍ መልቲ ሚዲያዎች ነን። ለሁሉም እህቶቻችን እጹብ ድንቅ የሆነችን ሴትን ዛሬ እናስተዋውቃለን። ሲፈቱ ሰፍዋ አንደኛው ሙጀለድ ላይ ከምናገኛቸው ከሆኑ ብርቅዬ ድንቅዬ ሴቶች መካከል የዓብደላህ ብን ረዋሓ ረዲየላሁ አንሁ ባለቤት ነች። በካ ዓብደላህ ብን ረዋሓ፣ ዓብደላህ ብን ረዋሓ አንድ ጊዜ አለቀሰ፣ ስቅስቅ ብሎ አለቀሰ። ፈበከት ኢምራአቱሁ፣ ሚስቱም ባለቤቱም ስቅስቅ ብላ አለቀሰች። ፈቃለ፣ ባሏ ዓብደላህ ብን ረዋሓ ምን አለ? ማዛ ዩብኪኪ፣ ምንድን ነው የሚያስለቅስሽ? ለምን አለቀሽ? በምክንያት አለቀሽ ብሎ አላት። ቃለት፣ ይህን ጊዜ እቺ ምርጥ ሚስት፣ እቺ ድንቅ የሆነች ሚስት ምን እንዳለች ታውቃላችሁ? ምን አለች? ረአይቱከ በከይተ ፈበከይቱ ሊቡካኢክ፣ ልክ ሳይህ እያለቀስክ ነው። እኔ ምክንያቱ ባይገባኝም አንተ በማልቀስህ እኔ አለቀስኩ ብላ ምላሽ ሰጠች። አዎ፣ የምርጥ ሰሓባዎች፣ የምርጥ ቀደምት ምርጥ የእስላም ትውልዶች ሴቶች ሚስቶች ባሎቻቸው ሲስቁ ምክንያቱም ባያውቁትም ይስቃሉ። ባሎቻቸው ትንሽ ማለት ነው ሐዘን ትካዜ ሲገባቸው ምክንያቱን ባያውቁትም ሐዘንና ትካዜ ውስጥ ይገባሉ። ይኸው እንደ አብደላህ ብን ረዋሓ ሚስት አይነቷ ደግሞ ባሏ ሲያለቅስ ምክንያቱ ሳይገባ ታለቅስ ነበር። ለምን? ለባሏ ያላት ውዴታ ጥግ የደረሰ ስለሆነ። እህቶች፣ የዓብደላህ ብን ረዋሓን ሚስት አርአያነትን ሁላችንም እንውሰድ። ሐኒፍ መልቲ ሚዲያ ነን።
ማሻአላህ ማሻአላህ ማሻአላህ። እንግዲህ እንደዚህ አይነት ሚስት ለመሆን እንግዲህ ready ናችሁ ብዬ አስባለሁ ሴቶችዬ። የቀደምት ሴቶች እጅግ በጣም አስገራሚ ስብዕና ያላቸው ሚስቶች ነበሩ። ከነሱ እንድትማሩ ሴቶችዬ ለእናንተ ይህንን ቪዲዮ የጋበዝኩት። እርግጥ ነው ወንዶችም እጅግ በጣም ጀግና ምርጥ ባል መሆን ይጠበቅብናል። እንደዚህ አይነት ሴትን ለማግኘት እኛም ደግሞ ልክ የቀደምቶች አይነት ባል መሆን ይጠበቅብናል። ዝም ብሎ ውድ ነገር በተራ ነገር አይገኝምና እኛም ራሳችንን ውድ ማድረግ አለብን ብዬ አስባለሁ።
አንቸኩል። ለምን እንቸኩላለን? ኑህ ዓለይሂ ሰላም ለ1000 ዓመታት ለፉ። ኢስማኤልም ራሱን ለእርድ አቀረበ። ዩሱፍ ዓለይሂ ሰላም በልጅነቱ ጉድጓድ ውስጥ ተወረወረ፣ በባርነት ተሸጠ። ከዛም አልፎ በእስር ቤት ውስጥ አሳልፏል። አዩብ ዓለይሂ ሰላም ለ18 ዓመታት በአልጋቸው ላይ በህመም አሳልፈዋል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ተሰደዋል፣ ተሰድበዋል፣ ተደብድበዋል። ይህ ሁሉ በላ ሲደርስባቸው ግን ታግሰው ነበር ያሳለፉት። በእርግጥ የአላህ እርዳታ ቅርብ ነው። አንቸኩል።
በትክክል አንቸኩል። ብዙ ጊዜ ጥፋት የሚመጣው ከመቸኮል ነው፣ ካለመታገስ ነው። ነቢያቶች በሙሉ ተፈትነዋሉ፣ ብዙ አይነት ፈተናዎችን አልፈዋሉ።
እኛ ደግሞ አላህ ሱብሓነሁ ወተዓላ የነቢያቶችን ፈለግ፣ ከነቢያቶችም ደግሞ የነቢያቶች ቁንጮ የሆኑት የነቢይ ሰለላሁ ዐለይሂ ወሰለምን ፈለግ እንድንከተል ታዘናልና ነቢዩ ሰለላሁ ዐለይሂ ወሰለም ምን ያህል እንደተንገላቱ፣ ምን ያህል እንደተሰቃዩ፣ ነገር ግን ምን ያህል ሰበር እንዳደረጉ ደግሞ ሲራቸው ያስተምረናልና ሁላችንም ትዕግስት ሊኖረን ይገባል። ከታገስን አሁን እየደረሰብን ያለው ፈተና፣ አሁን እየደረሰብን ያለው መከራ ከታገስን ከጀርባው ያዘለው እጅግ በጣም የሚያምር ውብ የሆነውን ፍሬ እናገኛለን።
ደሞዙ 14 ሺህ ብር ነው። የቤት ኪራይ 20 ሺህ ብር ነው የሚከፍለው። እንዴት ነው የኖረው ታዲያ? በረሕመቱ ነው የኖረው። ብዙ አይነት ኑሮ ያለ አለ። ወላሂ አንተ ትልቅ ሰው ነህ። የማንም እንባ ያልገባብን ህይወት የምትኖር ከሆነ ቀና ብለህ ትሄዳለህ። የሰው ቤት ለቅሶ ቤት ስትሄድ ቀና ብለህ ትሄዳለህ። ምንም የምትሸማቀቀው ነገር የለማ። ውስጥ ምንም ነገር የለም። ያስለቀስከው ሰው የለም። የሚያገላምጥ ደሞ መጣ የሌባ አትባልም። አንተ ጥረህ ነዋ የምትኖረው። የቻልካትን ያክል እየሞከርክ ነው ያለው። እዛ ስትሄድ እዚህ ጋር ዳቦ ቤት ስትከፍት እምቢ ሲልህ ስጋ ቤት ስታደርገው፣ እምቢ ሲልህ ኪዮስክ ስታደርገው እንዴት ያምራል! ይሄ ህይወት ማለት እኮ ይሄ ነው። ገንዘቡም አይጣፍጥም እንጂ እንዲህ ካልሆነ። አሜሪካን ግቢ የደከምከው ገንዘብና ከአሜሪካ የተላከልህ ገንዘብ እኮ አንድ አይደለም። ከአሜሪካማ ሲላክልህ ኡማውን ሁሉ ነው መጋበዝ የምትፈልገው። ምን ልጋብዝ ትለዋለህ? በቃ ጥብስ ይሁንልህ ቅቅል ይሁንልህ ትለዋለህ። አሜሪካን ግቢ ሄደህ ጥረት አድርገህ የደከምካት ሳንቲም ግን ትቋጥራታለህ። ቆይ እስቲ ይሄ ለእንትን ይሆናል ትላለህ። ይሄ ለእንትን ይሆናል። ልክ ደሞዝ ሲመጣ መድበከው የለም፣ ገና 25 ላይ አይደለም የምንመድበው ለቤት ኪራይ፣ ለትምህርት፣ ለወተት ምናምን ብለህ። ስላልደከምክበትና የደከምክበት ገንዘብ አንድ አይደለም። ስለዚህ ሐላል ከስብ ላይ የሆኑ አካሎች ስለቆሸሹ እንዳትቆሸሽ፣ የሆኑ አካሎች ኪሳቸውን ስላሳበጡ አንተ አይመለከትህም። አንተ ግን ትልቁን፣ አንቺም የዚህ አይነት ባል የሰጠሽ፣ የዚህ አይነት ወንድም የሰጠሽ ሴት ታድለሻል።
በትክክል ኡስታዝና እጅግ በጣም ኡስታዝ ብዙ ጊዜ እንግዲህ የሚያቀርባቸው ዳዋዎች ልብ ውስጥ የሚገባ ዳዋ ነው። ማሻላ አላህ ያቆይልን ኡስታዝ ኑሩ ቱርኪ። ህይወታችን ላይ እጅግ በጣም ዱንያን ለማግኘት ሲባል የማናደርገው ነገር የለም እና እንደዛ መሆን የለበትም። በላባችን ጥረን ግረን ነው ማምጣት ያለብን እንጂ ይሄ short cut የምናመጣው ገንዘብ፣ ብዙ ሰዎችን አስለቅሰን የምናመጣው ገንዘብ ደስታን አይሰጠንም። እጅግ በጣም ውስጣዊ ሰላም አይሰጠንም፣ መጨነቅን ነው የሚያመጣው እና ነገም በአኼራ ቅጣት አለው። የሰው ሀቅ እጅግ በጣም ከባድ ስለሆነ ማለት ነው እና በላባችን ጥረን ግረን ለፍተን የምናገኛት ገንዘብ ግን ምን ያህል ጣፋጭ እንደሆነች ሁላችንም እናውቀዋለን። አሁንም ወስዳችሁ ወደ መጨረሻው ቪዲዮ ነው። ከዚሁ ከዱንያ ጋር ይገናኛል። ኡስታዝ ካሊድ ክብሮም የሚገርም ዳዋ አድርጎ ነበር እና ከመንሱር ጀማል ጋር አገናኝተውታል። ይድረስ ለመንሱር ጀማል ብለው ቪዲዮውን ለቀውታል። ምን ያህል ይገናኛል የሚለውን እንመልከትና የራሳችንን ሀሳብ አስተያየት እንሰጥበታለን።
Hi፣ መንሱር እባላለሁ። ያው ራሴን ካወቅኩ ጀምሮ ይሄን 10 15 ዓመት ከ10 ሚሊዮን ብር በላይ አትርፌያለሁ፣ ምንም ነገር ሳልሰራ።
ዛሬ የፈለገ ምርጥ መኪና እንንዳ፣ የፈለገ ምርጥ ነገር ይኖራል፣ የፈለገ ሀብታም እንሆን፣ ከሰከንድ በኋላ በህይወት ምን እንደሚፈጠር አታውቅም። ነግሬሃለሁ፣ ተጠንቀቅ። እንደ ወንድም የምመክርህ ነገር ነው። ተጠንቀቅ። በጣም አጉል፣ በጣም የከፋ የዱንያ መወጠር ውስጥ ገብተናል። አይጠቅምም። ነገ ህይወትህ አልጋ ላይ ሊሆን ይችላል፣ ሆስፒታል ሊሆን ይችላል። ይሄ በጣም serious matter ነው። መልእክተኛችን ዓለይሂ ሰላቱ ወሰላም እኔ ለእናንተ የምፈራው ዱንያን ነው ብለውናል። ወገረትኩም ልሐያቱ ዱንያ ይላል እኮ አላህ ቁርአን ውስጥ። ምን ማለት ነው ታውቃለህ? ትንሽቷ ዝቅተኛይቷ ዱንያ ገረትኩም ማለት deceive አደረጋቻችሁ። Deceive ምን እንደሆነ ታውቃለህ? ማጭበርበር ማለት ነው። ሰውዬው ምርጥ መኪና የያዘ ይመስልሃል ምናምናም የተጭበረበረ ነው እያለ ነው አላህ። ተጭበርብሮበታል እያለ ነው። በልክ እናደርግ። Smart ሁን። ያገኘውን ገንዘብ ያገኘውን ምርጥን ነገር ብልጥ ሁን። እዚህ ሀገር ላይ ልታይ ልታይ ብሎ አይጠቅምም። ደበቅ ብለህ አሪፍ ኑሮ ኑር። እውነቴን ነው የምነግርህ። ዘላቂ የሆነ የማይቋረጥ የሆነ ህይወት ነው የሚኖርህ። ይሄ እንደ ጠዋት ጤዛ ታይቶ የሚጠፋ ሀብት አታድርገው። ሀብትህን ራስን የምታደርገው ይሄንን ካልታየው ብለህ።
በትክክል ኡስታዝና የሚገርማችሁ ይህን ቪዲዮ edit አድርገውት ነው Purposely ኡስታዝ ለመንሱር ጀማል አይደለም ይህንን ቪዲዮ የሰራው፣ ነገር ግን ከዛ ጋር አገናኝተውት ነው። በትክክል ግን ይሄዳል፣ match ያደርጋል ብዬ አስባለሁ። እና መንሱር ጀማል ይህ ቪዲዮ እንዲደርሰው ባካችሁ share አድርጉ፣ like አድርጉ። ምናልባት ይህንን ቪዲዮ የመመልከት እድል ሊኖረው ይችላል። እሱን ይመለከታል ብለው ስላሰቡ ከመንሱር ጀማል ጋር ቪዲዮ አያይዘው post አድርገውታል። እኔ ቪዲዮን ስመለከተው በቀጥታ ከመንሱር ጀማል ጋር ተገናኝቶብኛልና ምናልባት ይህንን ቪዲዮ የምትመለከት ከሆነ መንሱር ጀማል፣ እውነት ነው ልታይ ልታይ ማለት አያስፈልግም። አላህ ስብሐነሁ ወተዓላ የሰጠህን ጸጋ ራስ ላይ ማዋሉ ማሳየቱ በጣም ጥሩ ነው። ነገር ግን ሁልጊዜ እዩልኝ፣ እንደዚህ ሰርቻለሁ፣ እንደዚህ አይነት ገንዘብ አለኝ፣ እንደዚህ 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 ማለቱ ተገቢ ነው ብዬ አላስብም። ምክንያቱም የሰው አይን ውስጥ መግባት አለ። በዛ ላይ ደግሞ እጅግ በጣም የተቸገሩ ሰዎች ይኖራሉ እና የአንተ ቪዲዮ በሚመለከቱ ሰዓት ምን አይነት ስሜት ነው የሚሰማቸው? እንዲህ ያለኝ፣ እንደዚህ ሰርቼ፣ እንደዚህ እንዲህ አያስፈልግም። የአላህን ጸጋ እንደው ለማስታወስ ከሆነ የፈለግከው ሰደቃ ማድረግ፣ ያንን ነገር አላህ የሰጠህን ጸጋ በመስጠት ማመስገን። ይህንን ስል ግን መስራት የለብንም፣ ሀብታም መሆን የለብንም ምናምን እያልኩኝ አይደለም። እዚህ ጋር misunderstanding እንዳይፈጠር እንስራ፣ እንጣር፣ እናገኝ፣ ሀብታም እንሆን፣ ምንም ችግር የለውም በሐላል ይሁን ብቻ። ነገር ግን የሰራነውን ያገኘነውን ነገር አደባባይ ላይ እያወጣን እንደዚህ ያገኘው፣ እንደዚህ ሰራው፣ እንደዚህ እያለን አስር የስለዛን ጉዳይ የምናወራ ከሆነ ደስ አይልም። ሲጀምር የሀብታም mentality እንደዛ አይደለም፣ አገኘው አይልም። ምክንያቱም ሀብታም ብርቁ ስላልሆነ ማለት ነው። ለማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። ቪዲዮን ከወደዳችሁት ሁላችሁም like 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 አድርጉ። ይህን ቪዲዮ እያያችሁ subscribe ካላረጋችሁ ደግሞ subscribe አድርጉ። ይህ ቪዲዮ እንዲዳረስ ሁላችሁም share አድርጉ። ኢንሻአላህ በቀጣይ በአዲስ በቆንጆ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።